International Fund for Africa የተባለ ግብረሰናይ ድርጅት ለተፈናቃይ ህጻናት የአልሚ ምግብ ድጋፍ አደረገ። International Fund for Africa የተባለ ግብረሰናይ ድርጅት በሰሜን ሸዋ ዞን በመርሃቤቴ ወረዳ ከተለያዩ ክልሎች ለተፈናቀሉ እድሜያቸው ከ5 ዓመት በታች ለሆኑ ለ601 ህጻናት ድጋፍ አደረገ። ድጋፉ በመርሃቤቴ ወረዳ ሴቶችና ህጻናት ማህበራዊ ጉዳይ ጽሕፈት ቤት አማካኝነት የተሰጠ መሆኑን የገለጹት የጽሕፈት ቤቱ ኃላፊ ወይዘሮ አስቴር አንዳርጋቸው፣ International Fund for Africa 32.25 ኩንታል አልሚ ምግብ ድጋፍ ያደረገ መሆኑን ጠቅሰው፣ ይህም በገንዘብ ሲተመን 192,669 ብር ነው ብለዋል። አክለውም ከዚህ በፊት ይህ ድርጅት ለሴት ተፈናቃይ ድጋፍ ያደረገ መሆኑን ጠቅሰው፣ በተለይ በወረዳው ተፈናቅለው የሚገኙ ህጻናትን ከሞት እየታደገ በመሆኑ የላቀ ምስጋና አቅርበዋል።
ያው በወረዳችን በርካታ ተፈናቃዮች መኖራቸው ይታወቃል። በተለይ አብዛኞቹ ከተፈናቀሉት ውስጥ ሴቶችና ህጻናቶች፣ አረጋውያኖች ናቸው። ይሄን አስመልክቶ ደግሞ በዞናችንም እንደ ዞን መምሪያ የተወሰነ ድጋፎች እየተደረጉ ነው ያሉት። በበላይነት ግን በይበልጥ International Fund for Africa የሚባል ድርጅት ለእድሜያቸው ከ5 ዓመት በታች ለሆኑ ህጻናቶች አልሚ ምግብ እየረዳን ነው ያለው። በፊትም 25 ቁምጣ ሰጥቶን ነበረ። አሁን ደግሞ 32.25 ኩንታል አልሚ ምግቦችን ሰጥቶን ዛሬ ልናሰራጭ ነው። ሴቶችን ጠርተናል። ገንዘብ ሲተመን ወደ 192,666.52 አካባቢ የሚደርስ፣ ለ200 ሺህ አካባቢ የሚደርስ ድጋፎችን አድርጎልናል። ድጋፋቸው እንዲቀጥልልን በአክብሮት ነው የምንጠይቀው። እጅግ በጣምም ነው የምናመሰግነው ይህን ድርጅት ማለት ነው። ለዚህ ወረዳ ትኩረት አድርጎ ለሁለተኛ ጊዜ ድጋፍ አድርጎልናል። የህፃናቶችን ህይወት ታድጎልናል። ቀጣይም ከዚህ በተሻለ መንገድ አጠናክሮ እንዲቀጥልልንና የተፈናቃይ ቁጥራችን እየጨመረ በመሆኑ ትኩረት አድርጎ እንዲሰራልን ጭምር እንጠይቃለን ማለት ነው።
በተመሳሳይ የሰሜን ሸዋ ዞን ሴቶችና ህጻናት ማህበራዊ ጉዳይ መምሪያ ከተለያዩ ክልሎች ተፈናቅለው ለመጡ ሴቶችና ህጻናት አገልግሎት የሚውል የምግብ ማብሰያ ብረት ድስት በቁጥር 13፣ ፎጣ 20፣ አንሶላ 10፣ ፕላስቲክ ሳፋ 45፣ የገላና የልብስ ሳሙና በአጠቃላይ 120 እና የሴቶች ንጽህና መጠበቂያ 2400 የሚሆኑ የተለያዩ ቁሳቁሶችን በድጋፍ ማቅረቡን ወይዘሮ አስቴር አንዳርጋቸው ገልጸዋል። ድጋፉ ከተደረገላቸው መካከል አስተያየታቸውን የሰጡን ወይዘሮ ፈለቀች እንችፍ ከደቡብ ክልል ጀንካ ወረዳ ተፈናቅለው የመጡ መሆናቸውን ጠቅሰው፣ ለተደረገላቸው ድጋፍ አመስግነው ከዚህ ባለፈ የስራ እድል እንዲፈጠርልኝ ሲሉም ሀሳብ ሰጥተዋል።
አልሚ ዱቄት የምናለብሳቸው ላጣን፣ የምናነጥፍላቸው ላጣን፣ ትንሽ ትንሽ እየሰጡ ነው። በጣም ለህፃኖቹም ሆነ ለእናትም ሆነ ለልጅም ሆነ ተመስገን እያልን ነው ያለነው። ብርም አሁን በባለፈ ትንሽ ትንሽ ሰጥተውናል። እንደዚህ ጣይ ወጥቶ እንደዚህ ሰው አግኝተን የሚጠይቀን አሁን ያደረሰን ክብር ምስጋና ለፈጣሪ፣ እንደገናም ለመንግስትና ለተሾሙ ሰዎች በሙሉ። የምንልሰው የምንቀምሰው ብዙሃኖቻችን ባዶ ነን። እውነት ለማውራት ማለት ነው። ተኮቸሮም ታገኟትም ነገር አነሳደግ ታይሉ የተሾሙትን ሰዎች ሰንበት ያርጋቸው ተፈጣሪ ጋር መንግስት እንዲህ ነው ያርግልን።
ሌላኛው አስተያየት ሰጪ ወይዘሮ አመዘን አስቻለው ከደቡብ ክልል ጉራ ፈርዳ ወረዳ ተፈናቅለው መምጣታቸውን ገልጸው፣ እስካሁን በተደረገላቸው ድጋፍ ምስጋና አቅርበው ወደፊትም ድጋፉ ራሳችንን እስክንችል እንዲቀጥል ሲሉም አሳስቧል።
በጣም ደስ ብሎናል። በቃ አሁን በጣም ክትትል እያደረጉን ነው። እድሜ ለእናንተ እድሜና ጤና ሁን የሚስጣቸው። በጣም ደስ ብሎናል። እናንተ በምትከታተሉን እኛም እየተከታተል ያው እንትን እያቀረብን ባላቸው አቅም ቢደግፉን፣ እኛ ስንረዳ የነበርን ያው በሀገራችን በነበርንበት ቦታ ላይ የምንረዳ የነበርን ሰዎች ዛሬ እዚህ ጋ ወድቀን በቤት ኪራይ ላይ ውጡ እየተባልን እየተሰቃየን እያለ ስለሆነ አሁንም በደሞ ሌላ በጎ አድራጎት ቢደግፈን ደስ ይለኛል።
በመጨረሻም እለት ከእለት የተፈናቃይ ቁጥር እየጨመረ በመምጣቱ የሚመለከተው አካል ድጋፍ በማድረግ የበኩሉን አስተዋጽኦ ማድረግ እንዳለበት ኃላፊዋ መልእክት አስተላልፈዋል።
ከአሁን በፊት IRC የሚባል ድርጅትም ድጋፍ አድርጎልናል። ያው እሱም በግብርናም በእኛም በሴቶች ህጻናትም እንደ ሳፋ፣ እንደ ሳሙና፣ ሰኔል የመሳሰሉትም ከአሁን በፊት ያደረጉ ድርጅቶች አሉ። ሌሎችም እያደረጉ በወረዳችን እንደውም ብዙዎች ገብተው እየደገፉ ነው ያሉት። ሌሎችም እኛ ወረዳ ያልገቡ ድርጅቶች የወረዳውን የተፈናቃይ ቁጥር ከግምት ውስጥ በማስገባት ድጋፍ እንዲያደርጉልን፣ ይሄ ካልሆነ ግን ችግሩ በጣም አሳሳቢና አንገብጋቢ ስለሆነ ሌሎችም ድጋፋቸውን እንዲያደርጉ ነው ማሳሰብ የምፈልገው።